እቺ ሰማዓ በጣም ቆንጆ ናት። በተለይ በተለይ እንደኔ ለተቸገራችሁ፣ እንደኔ ማለት እኔ ለምሳሌ እንትን ማን ነው شبكة የለም مطبخ ማለት ነው። ብዙ ስራዬ ደግሞ ምግብ ስለሆነ مطبخ ነው የምሰራው እና مطبخ شبكة አይመጣልኝም። ስለዚህ ስልኬን شبكة አለበት አደርግና በዚህ በብሉቱዝ እጠቀማለሁ። መስማት የምፈልገውን ነገር መስማት እችላለሁ ማለት ነው። እና ይቺ earphone በጣም ምርጥዬ ናት። ዋጋዋም ደግሞ መጠነኛ ነው። ከዚህም በታች አለ ማለት ነው እና እነግራችኋለሁኝ። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የሉሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለሉሉቱ ቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ሉሉ ጀዋልሽን አሳይን፣ ጀዋልሽ ምን አይነት ነው ብላችሁ comment ጽፋችሁልኛል እና እኔ አሳይቻለሁ። በነገራችን ላይ ማለት ነው አሳይቻለሁ። ይሄ ነው ጀዋሉ፣ አሳይቻለሁኝ የገዛሁት ማለት ነው። አዲስ የወረደ ነው፣ አውጥቼዋለሁኝ። በነገራችን ላይ ልብስ አልብሼው ነው። ይሄ ነው ስልኩ ማለት ነው። ስታዩት ይሄ ነው እንትኑ ያምራል። ግን የሚገርማችሁ ለምን እንደሆነ አላውቅም፣ አዲስ ስገዛ በፊት ምንጊዜ ስልክ ገዝቼ ነበር የምለው። ይሄንን አዲሱን ስልክ ስገዛ አሮጌ ስልኬን ወደድኳት። በቃ እኔ እንጃ አሮጌ ስልኬን በጣም ወደድኳት። ይሄንን 3 ቀን ነው የተጠቀምኩት። ዩቲዩብ ከፈትኩበት ምናምን ምናምን። ከዛም በኋላ ይሄው ባትሪ እንኳን ንክች አላለም እንዳለ ነው ማለት ነው። ይሄው 87% ላይ ነው ያለው። አንድ ጊዜ ብቻ ነው ተገዛሁት شحن ያደረኩት፣ ሌላ አላደረኩትኝም። ምክንያቱም አልጠቀምበትም። አሮጌ ስልኬን እንደዚህ ነው እኮ እኛ ሰዎች ስንባል፣ ወላሂ ነው የምላችሁ። ምክንያቱም ይችን ስልኬን በጣም ነው የምወዳት። በጣም በሰዓቱ አዲስ እንደወረደች ነበር የገዛሁት እና በጣም ነው የምወዳት። ግን ስልኩ ቆንጆ ስልክ ነው፣ እኔ ወድጄዋለሁ በመሰረቱ ማለት ነው። ደግሞ እንትኑ አይወጣም ከበሩ ማለት ነው። ከበሩ አይወጣም እንትን የልብሱ ምናምን። ቆይ ላወጣላችሁ ነው። እኔ ነጯን አልገዛሁም። የሆነ ነጭ ነገር ነበረች ያሳየኋችሁ እዛ ቪዲዮ ላይ ማለት ነው። እና እሷን አልገዛሁም። ለምን ካላችሁ በምርጫዬ ነው። እሷን ያሳየኋችሁ፣ ኧረ ቢስሚላ፣ እሷን ያሳየኋችሁ ለሲምቦል የተቀመጡትን ነው እንጂ ካርቶን የተቀበልኩትኝ እኔ ካርቶን የተቀበልኩት እነዛ ለሲምፖል የተቀመጡ ናቸው ስልኮቹ ማለት ነው። ይኸው አልከፈታለኝ እንትኑ ከበሩ በጣም ኃይለኛ ነው። ይሄ ልብሱ ማለት ነው እንዴ! ኧረ ቢስሚላ ይሄ ስልክ ይሰብራል። እናንተን ለማሳየት ብዬ ነው እንጂ አላወጣም። የምሬ ነው የምላችሁ። እምቢ አለ፣ በዛ አልወጣም አለ እና እንደዛ ነው እላችኋለሁ። አለኩል ያለኝ ኧረ ቢስሚላ ዋይ እችት ጥቁር አይደለችም። በነገራችን ላይ ጥቁር እንዳይመስላችሁ፣ ጥቁር ሳይሆን የሆነ ምን አይነት color ነው ይሄ የሚባለው? ይሄ color ምንድን ነው የሚባለው? ይሄ ጥቁር አይደለም። ጥቁር የሚባል color አይደለም። እንደ ሰማያዊ ይሆንና የሆነ ተጥቁር ፈካ ያለ ሰማያዊ ምንድን ነው? ይሄ ጥቁር አይደለም። በእንትን ላይ ስታዩት ጥቁር ይመስላል እንጂ ጥቁር አይደለም። ካሜራው ደግሞ ምንም አይነት እንትን የለውም። ምንም አይነት ምን የለውም ልበላችሁ፣ filter የለውም። የራሳችሁ መልክ ቁጭ ነው የሚያደርገው። በነገራችን ላይ filter ም ተጠቃሚም አይደለሁም፣ ግን ምንም አይነት filter የለውም። ዋጋውን ነግራችኋለሁ። 1200 የሳውዲ አረቢያ ሪያል ነው የተገዛው። አይፎን አልገዛሽም እንዲህ አይፎን ነበር የምንጠብቀው ምናምን የምትሉ እህቶች፣ ሰው እንደ ቤቱ ነው የሚኖረው። እንደ አቅሜ ነው መኖር የምፈልገው። እኔ ራሴን ሆኜ መኖር የምፈልገው እንጂ ሰው እንደሚለኝ አንቺ እንደዚህ እየሰራሽ እንደዚህ ምናምን አልልም። እንደምታዩኝ እንደምታዩ ነኝ። እኔ በስራ ልብሴ ነው እንኳን የምመጣው ማለት ነው። ራሴን ሆኜ ነው ማንነቴን ሆኜ ነው የምቀጥለው ወደፊትም ማለት ነው። የሌለኝም ማንነት መሆን አልፈልግም፣ መሆን አልፈልግም። ማንነቴን ነው በቃ ትክክለኛ የሆነ ሉሉ ትክክለኛ ማንነቷን ነው የምታሳያችሁ። ሸቃላ ናት። አዎ ሸቃላ ናት። በስራ ልብሴ ነው የምመጣው። እንደዚህ መልበስ ባለብኝ ሰዓት እለብሳለሁ፣ ግን ትክክለኛ የሆነ ማንነቴን ነው ይዤላችሁ የምመጣው ማለት ነው። እና ግዙት፣ ፈልጉት። በጣም ቆንጆ ነው። እኔ ወድጄዋለሁ። አለሁ አለም ግን ደግሞ ያው ለመጠቀም እስከሆነ ድረስ፣ ለአንዳንድ ስራ አሎ ለማለት እስከሆነ ድረስ ያን ያክል ይሄን ያህል ይሄን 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 ማለት አልወድም። ወላሂ ስልክ ብቻ ያስጠቅም፣ ስልክ ያስጠቅም። አይፎን ምናምን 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 በቃ ካላችሁ ባላችሁ ሰዓት ታደርጉታላችሁ። ከሌላችሁ ደግሞ مو لازم no problem ብሏል እንግሊዘኛው ራሱ ማለት ነው። ስለዚህ ይሄን ይመስላል። ልብሱን ሲለብስ ደግሞ እንደዚህ ታምራለች ማለት ነው። አሳየኋችሁ። አልሙሂም ይሄ ወረቀቱ ነው። ይሄ ወረቀት فاتورة ነው። የሆነ ነገር እንኳን ቢሆን ይሄንን ይዛችሁ መመለስ ማስቀየር ትችላላችሁ። ይሄ ከሌላችሁ ግን አይቀይሩላችሁም። ይሄ የተገዛበት የዋጋ ዝርዝር ነው። ነገር ግን አንድ የረሳሁት ነገር ስልክ እንትን ስትገዙ ራሱ አብሮ አይሸጥም። በፊት ራስ አለ፣ ሰም አለ፣ ሁሉንም አሟልቶ ነበር። አሁን ግን ቀፎውንና የእንትኑን ገመድ የስልኩን ገመድ ብቻ ነው ይዛችሁ የምትመጡት ማለት ነው። እና ለኩል ያልን ራስ ተውጭ ነው የምገዙት፣ earphone ተውጭ ነው የምገዙት። የገዛኋትን earphone ደግሞ ላሳያችሁ። ይች ናት። በጣም ቆንጅዬ ናት፣ ወድጃታለሁ። በነገራችን ላይ እኔ እንደኔ ሆናችሁ እቺ የምታገለግለው ለእንደኔ አይነት ነው። ለእንደኔ አይነት ነው ስላችሁ አሁን እኔ ብዙ ጊዜ ስደውሉ አታገኙኝም። የማታገኙ ለምንድን ነው? እኔ مطبخ እሆናለሁኝ። مطبخ ደግሞ شبكة ይመጣልኝ። ስራዬ ደግሞ አብዛኛውን ጊዜ የት ነው ካላችሁኝ مطبخ ነው ስራዬ ማለት ነው። እና مطبخ ስለሆነ ስራዬ شبكة ስለማይመጣልኝ በቃ ስልኬን شبكة አለበት ላይ አደርግና አሁን ምን እያደረግኩ ነው? ስልኬን شبكة አለበት ላይ አደርግና እችን ሸቅዬ ከብሉቱስ ጋር አገናኝቼ በዚች መጠቀም እችላለሁ ማለት ነው። አሁን እየተጠቀምኩ ነው። ቆንጅዬ ናት። ዋጋዋ ደግሞ 40 ሪያል ነው። 40 ሪያል አልኩ፣ 40 ሪያል፣ 40 40 40 40 የሳኡዲ ሪያል ማለት ነው። 40 مو 40፣ 40 ደግሞ 40 40 ሪያል ነው የሳኡዲ ሪያል። 40 ማለት 40 በኛ የሚባለው 40 አይደለም የሚባለው፣ 40 ይባላል በሳኡዲ። 40 ብሩ በሳኡዲ 40 ይባላል። ገባችሁ? 40 ነው የተገዛችሁ እቺ ማለት ነው። 40 ሪያሉ ደግሞ 4 ብር ነው በእኛ የምንለው እና እንዳይምታታባችሁ 40 ብር ልበላችሁ፣ 40 ሪያል ነው የተገዛችሁ እቺ ማለት ነው። ከዛም በታች አለ፣ እንዳቅማችሁ አለ። በብሉቱዝ መጠቀም የምትፈልጉ፣ አንዳንድ ነገር ማዳመጥ፣ ስራ እየሰራችሁ ማዳመጥ የምትፈልጉ ግን ለወሬ አይሆንም። ይሄ سماعة በነገራችን ላይ ያስተጋባል። ይሄ سماعة ለወሬ አይሆንም፣ አይሆንም ለወሬ። እና لكل ያህልን የተመችታኛለች። መግዛት ለምትፈልጉ እህቶቼ መግዛት ትችላላችሁ። ላሳያችሁ ብዬ ነው ማለት ነው። ከስልኬ ጋር ነው የገዛኋት። ነገር ግን ሳላይ ሳልጠቀም ለእናንተ አልናገርም አላወራም ብዬ ነው ዝም ያልኩት ማለት ነው። እና አብሽሩ እላችኋለሁ። ሌላ የምትፈልጉት ነገር ምንድን ነው? ይሄንን ይመስላል ያለው ነገር على كل حال። ይሄ ደግሞ جوال ኡ A50 Galaxy A55 5G ነው። Galaxy A55 5G ነው። እንደዚህ አድርጌ ላሳያችሁ እንዲታያችሁ ማለት ነው። Galaxy A ተዘቅዝቆ ነው የሚታያችሁ። እስኪ እንደዚህ እዩት። ተዘቅዝቆ ነው የሚታያችሁ። Galaxy A55 5G ነው። 128 GB ማለት ነው። እና እንደዚህ ነው እላችኋለሁኝ። ጆሮ እኔ ወድጄዋለሁ። ቆንጆ ነው፣ ምንም አይልም። على كل حال ይሄንን ይመስላል። የእንትኗ شاحن ደግሞ እቺ ናት የምትመጣው፣ የሰማዋ ማለት የ earphone ኗ شاحن የምትመጣው እቺ ብቻ ናት። ራስ ከሌላችሁ ከሰራችሁ። እቺ ደግሞ ራሷ ደግሞ የአይፎን ናት። على كل حال እንደዚህ እኮ ነው የሚመጣው እላችኋለሁኝ። ሀያት ብላዛ ነው ደማም ያላችሁ እህቶቼ። ናጂድ ቴሌኮም ይባላል። ይኸውና እናንተኑ ናጂድ ቴሌኮም ይባላል የገዛሁበት ቦታ ማለት ነው። የገዛሁበት ሀያት ብላዛ ሆኖ ያው የመሀሉ ስም ናጂድ ቴሌኮም ይባላል። ስልኩን የገዛሁበት መሀሉ ማለት ነው። መሀል ማለት ቦታ እንትን ሱቁ ማለት ነው። እንደዛ እላችኋለሁኝ። እንግዲህ የፈለጋችሁትን earphone 40 ሪያል መግዛት መጠቀም ከፈለጋችሁ ቆንጅዬ ናት። እኔ ተመችታኛለች። ይሄው አሳየኋችሁ ከፈለጋችሁ ብዬ ነው ውዶቼ፣ ግዴታም አይደለም earphone። እኔ የምነግራችሁ ነገር ማንኛውም ነገር እናንተ እንዳቅማችሁ አለ። ስልክ ከ500 ጀምር። አሁን እኔ ይሄንን የገዛው ለምንድን ነው? YouTube እሰራለሁ አይደለም?
ለ YouTube ስለሚያስፈልገኝ ነው። ስልኬ እየሞላ ስላስቸገረኝ ነው። ብዙ ነገር ስላለው ስልኬ full እያለ ስላስቸገረኝ ነው። እንደ አቅማችሁ ነው መኖር ያለባችሁ። እውነቴን ነው የምላችሁ። እናንተ ውጭ ይሄን ያህል ደግሞ ይህቺ ስልክ ምናምን ብለው ታጠላሉባችሁ። እኔን ነው የሚወክለው ብላችሁ በቃ እኔ አቅሜን ነው የሚወክለው የእናንተን አቅም አይደለም ብላችሁ አፋቸውን ማስያዝ ትችላላችሁ። ምክንያቱም ሰው የሚኖረው እንደ ቤቱ እንጂ እንደ ጎረቤቱ አይደለም። ማወቅ ያለባችሁ እንደ ቤታችሁ ኑሩ። በቃ እንደ ጎረቤቴ አይደለም። ጎረቤቴ ጮማ ከተበላ እኔ ሽሮዬን ክት አድርጌ በልቼ ፈታ ነው ማለት ያለብኝ እንጂ ጎረቤቴ ጮማ ተበላ ብዬ እያለቃቀስኩ ቀኔን አላበላሽም። ቀናችሁ እንዳታበላሹ። ጓደኛዬ አይፎን ያዘች ብዬ እኔ ለምን አይፎን የለኝም ብዬ ቀኔን ማበላሸት አልፈልግም። የእሷ ለእኔ ደግሞ እቺ ሳምሰንጓ ከአይፎን በላይ አድርጌ ነው ማየት ያለብኝ። ያላችሁን ነገር ከሰዎች በላይ አድርጋችሁ እዩት፣ ትደሰቱበታላችሁ። ያላችሁን ነገር ውደዱት፣ ተቀበሉት። በቃ እከሌ እንደዚህ ለበሰች ትልበስ አይመለከተኝም። እኔ የራሴን ኑሮ ነው የምኖረው። ሰዎች የራሳቸውን ኑሮ ነው የሚኖሩት። እኔም የራሴን ኑሮ ነው የምኖረው። እከሌ ከፋለች ዝቅ አለች አይመለከተኝም። እኔ ባለኝ ነገር ተደስቼ ነው መኖር የምፈልገው። ስለዚህ ባላችሁ ነገር ተደሰቱ እላችኋለሁ ውዶቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ነገር ይሄ ነው። አብሽሩ። ዱንያ እንግዲህ ታወጣለች፣ ታወርዳለች። በቃ ብዙ ነገር አለ። እንዳይሰማችሁ፣ እንዳይከፋችሁ። እንደዚህ ለብሰው የሚመጡ ሰዎች፣ እንደዚህ እንደዚህ ሽቅርቅር ሽቅርቅር የሚሉ ሰዎች በሚዲያ ላይ የምታያቸው እውነተኛ ማንነታቸውን ስለማያወጡ ነው። በእነሱ እንዳትቀኑ፣ በእነሱ ለምን እኔ እንደዚህ ኮንኩ ብላችሁ እንትን እንዳትሉ። ምክንያቱም ነገ ህመም ቢገጥማቸው፣ እውነቴን ነው የምላችሁ፣ የሆነ ነገር ቢገጥማቸው እርዳታ ነው የሚጠይቁት። ተማን ተኛ ማለት ነው። እንዴ እንደዚህ አልነበረች እንዴ የምንለብሰው ምናምን ትላችሁ ብላችሁ ትደመማላችሁ። ለእይታ ነው፣ የሰዎችን እይታ ለመሳብ ነው፣ እይታ ለመሳብ ነው። በቃ ሰው ልጅ እውነተኛ ማንነቱን አያወጣም ከጥቂቶች በቀር ማለት ነው። ከጥቂቶች በቀር እውነተኛ ማንነታቸው ሚዲያ ላይ አያመጡም። አላት ለመባል አለው ለመባል ሽቅርቅር ብለው ይመጣሉ። ጀርባቸው ሲታይ ደግሞ ባዶ የሆነና ነገ ሌላ መዘዝ ውስጥ ይገባሉ። ስለዚህ ማንነታችሁን ውደዱት፣ ተቀበሉት። ራሳችሁን አነሰም በዛም በቃ እኔ እኔ ነኝ ብላችሁ ማንነታችሁን ውደዱት፣ ተቀበሉት። ደስተኛ ትሆናላችሁ። እውነቴን ነው የምላችሁ። እዩኝ፣ እኔ በስራ ልብሴ ነው የምመጣላችሁ። በቃ እውነተኛ ማንነቴን ስለምወደው ነው እንጂ እንደ ሰው ተኳኩዬ እንደ ሰው artificial ምናምን ለጣጥፌ ልመጣ እችል ነበረ። ማንነቴን ባልወደው፣ ማንነቴን ባልቀበለው፣ እንደ ሰው በ artificial ተለጣጥፌ በቃ እንደዚህ እንደዚህ ሽቅርቅር ብዬ ልመጣ እችል ነበረ። ግን አልፈልገውም፣ ያንን አልፈልገውም። እውነተኛ ማንነቴን ነው ማሳየት የምፈልገው። አልፈልገውም። እንዲህ ያልሆንኩትን ነገር፣ የሌለኝን ነገር መሆን አልፈልግም፣ መሆን አልፈልግም። በቃ እኔን በቃ ያለውን እውነተኛ ማንነቴ ነው የማደርገው። ሉሉ ማነች? ይቺ ናት። በቃ ሸቃላ ነኝ፣ ነገ ደግሞ ታሪክ ይቀየራል። ገረድ ነኝ፣ ነገ ደግሞ ታሪክ ይቀየራል። በቃ እቀበለዋለሁ ማንነት። ስለዚህ ማንነታችሁን ስትቀበሉ ደስተኛ ትሆናላችሁ ባላችሁ ነገር ማለት ነው። ምክንያቱም ነገ ሲያልፍ፣ ነገ ይሄ ጊዜ ካልፍ መሆን የምፈልገውን ነገር ሁሉ እሆናለሁ። ለራሴ ማድረግ የምፈልገውን ነገር ሁሉ አደርገዋለሁ። ግን በአሁን ላይ በቃ አቅም የሚመጥነውን ነገር መጠቀም እችላለሁ። በቃ አቅም የሚመጥነውን ነገር የ500 ስልክ መያዝ ካለብኝ አቅም ይመጥነዋል። ያን የ500 ስልክ ይዛለሁ። የ1000 ብር አቅሜ ከመጠነ የ1000 ብር ይዛለሁ። የ2000 ብር ከመጠነ አቅሜ አድርጌ እይዛለሁ። በቃ እኔ በአቅሜ ልክ ነው መኖር ያለብኝ። በቃ አቅሜ ከፍ ሲል ደግሞ ከፍ ያለ ነገር ሊይዝ እችላለሁ። ስለዚህ ማንነታችሁን ውደዱ ትላችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድድድ ነው ማድረጋችሁ ውዶች ማሮች። Bye bye።